የስደት ምንነት ማለት ነው። ስለዚህ እርዱኝ በቻላችሁ፣ ሳኡዲ ያላችሁ፣ በተለይ ሳኡዲ ላይ ያላችሁ እርዱኝ። እህት ወንድም የሌለ የለም እና እርዱኝ።
ያ ረብ ከእንደዚህ አይነት አደጋ አላህ ይጠብቀን። አንዳንድ ህይወት እንዲህ ናት መቼም ያሳዝናል።
ይቺ እህታችን እንግዲህ ከትላንት በፊት ነው እዚሁ ሳዑዲ ጅዳ ከተማ ላይ የመኪና አደጋ የደረሰባትና እስኪ ሁላችሁም አላህ ያሽርሽ እያላችሁ ዱዓ አድርጉላት። የማንኛችን ዱዓ ተቀባይነት እንደሚሆን አናውቅም። ህይወት እንደዚህ ናት። እንኖራለን ስንል እንሞታለን፣ እንሞታለን ስንል ደግሞ እንኖራለን። እኛ አናውቅም የተጻፈልን መቼ ነው፣ መቼ ነው የምንሞተው፣ መቼ ነው ህይወታችን የሚቀጥለው፣ የደስታ ቀናችን መቼ ነው አናውቅም። ግን በተስፋ ብቻ እንኖራለን። አሁን ላይ መልካም ሰርተን መልካምን አድርገን ለማለፍ እንሞክር። ስንወጣ ደግሞ ምን እንደሚያጋጥመን በሰላም እንመለስ አንመለስ አናውቅም። እቼታችን በሰላም ከቤቷ ወጥታለች። ነገር ግን እንደምታዩት ካሉት በታች ከሞቱት በላይ ሆናለች። እጅግ በጣም ያማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንደምን አላችሁ? እንዴት ከርማችኋል? እኔ ያለሁ አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። እንግዲህ ለቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ ቪዲዮውን like፣ share በማድረግ ጀምሩት። እንግዲህ መግቢያ ላይ እጅግ በጣም የሚያሳዝን ልብ የሚሰብር ቪዲዮ አስገብቼላችኋለሁ። ማንኛችንም ምን እንደሚደርስብን፣ ምን እንደሚያጋጥመን፣ ምን እንደምንሆን አናቅም። እህቶቻችን ላይ የሚደርሰው እጅግ በጣም የከፋ ነው። እየሰማን ያለ ነው፣ እያየን ያለ ነው። በጣም ልብ ይሰብራል። እኔ ላይ ነገ ምን ይደርሳል፣ ምን ሆን ይሆን የሚል ሰዓት ላይ ነው ያለ ነው እና ሁላችንም እንደ ሃይማኖታችን ወደ ፈጣሪያችን ይቅር በለን አላህዬ ይቅር በለን አንተ ማረን ብለን ዱዓ የምናደርግበት፣ የምንለምንበት፣ የምንጸልይበት ሰዓት ላይ ደርሰናል ማለት ነው። ሁላችንም በየሃይማኖታችን ዱዓ ማድረግ አለብን። ምን እንደሚደርስብን አናቅም። እህታችን እንግዲህ በሰላም ከቤት ወጥታ ከሌላ ቦታ ልጆች አምጪ ተብላ ነው የሄደችው ማለት ነው። የምትሰራው መዳም ቤት ነው። የመዳምን ልጆች ከሌላ ቦታ ልታመጣ ስትሄድ ነው እንግዲህ ከሹፌሩ ጋር እንደዚህ አይነት አደጋ የደረሰባት። እንደዚህ አይነት አደጋ ደርሶባችሁ እንግዲህ ከዛ በኋላ የሚመጣው ስቃይ፣ ከዛ በኋላ እንዴት ነው የምትሆነው? ትድናለች ወይ በህይወትስ ትኖራለች ወይ የሚለው ሌላ ሀሳብ ነው። በህይወት ትኑር አትኑር ወላሁ አለም። ይሄ እንግዲህ ይሄ በምስሉ ላይ ያያችሁት እህቷ እንደዚህ ባካችሁ እህቴን እህቴን የምትለው በ group ላይ ተለቆ ነው ማለት ነው። በጣም ያማል። እህቶቻችን መጥተው ለፍተው ደክመው ያልፍልናል፣ አልፎልን ነገ ቤተሰብ እንረዳለን ሲሉ እንደዚህ አይነት ደግሞ በተጓዳኝ መጥፎ ዜና ይመጣል። መጥፎ ነገር እንሰማለን። ከእንደዚህ አይነት ነገር አላህ ይጠብቀን፣ አላህ ይጠብቃችሁ። ሀቂቀተን እኛ አንድ ጊዜ የታመመ ሰው አንድ ጊዜ ታሟል። ነገር ግን አስባችሁታል? ቤተሰብ ቢሰማ ምን ያክል እንደሚረበሽ፣ ምን ያክል እንደሚታመም። ቤተሰቦቻችን እንኳን የኛን መታመምና የኛን ክፉ ነገር አይወዱም። በሰላም እንደላኩን በሰላም መቀበል ነው የሚፈልጉት። እንደዚህ አይነት ነገር ደግሞ ሲደርስብን በጣም ያማል። ውድ እህቶቼ ራሳችሁን እየጠበቃችሁ፣ ከአላህ በታች ራሳችሁን እየጠበቃችሁ ሰበብ ማድረስ አለብን። ያው እንደዚህ አይነት አደጋ ግን ያው አላህ የቀደረው ነው የሚሆነው። እኛ ራሳችንን በመጠበቅ ተጠንቅቀን በመሄድ አይደለም። ነገር ግን ሹፌሩ ሲሄድ ሹፌሩ ቢያንስ እንኳ ተጠንቅቆ እንዲሄድ መንገዱን አይቶ እንደው ሰበብ ማድረስ አለ አይደለ? አላህ ካመጣው የትም ቢሆን አይቀርም በዛ ቀን አደጋ እንደሚደርስብን። ነገር ግን በተቻላችሁ አቅም ሹፌርም ጋር ስትሄዱ ቢሆን መዳምም ጋር ስትሄዱ ቀስ እያላችሁ እኛ እንፈራለን ለማለት ሞክሩ። እህታችንን ደግሞ አላህ ያሽራት፣ አላህ አፊያዋን ይመልስላት፣ ታክማ ወጥታ አልሐምዱሊላህ ድኛለሁ የምትል ያድርጋት። እንግዲህ እህቷም ጠለብ ቤት ናት፣ እሷም ጠለብ ቤት ነው የሚሰሩት ማለት ነው። አሁን እህቷ ጠለብ ቤት ሆና የእህቷ መዳም ናት ደውላ እንደዚህ እንደዚህ ሆኖ ብላ የነገረቻት ማለት ነው። አሁን እህቷ እያለቀሰች ነው። አስቡት፣ ቤተሰቦቻቸው ወደ ገጠራማ አካባቢ ናቸው እንጂ ቤተሰቦቻቸው እንደ ማንኛውም ቤተሰብ ኢንተርኔት የሚጠቀሙ ቢሆን ከባድ ነው። ምክንያቱም በየ social media ው ስለሚሰራጭ ለቤተሰብ ከባድ መርዶ ነው የሚሆነው። እንግዲህ ይቺ እህታችን ምኗን መቷት ይሆን? እንደዚህ እፍንፍን አድርገው ያሸጓት ምን ያክል ከባድ አደጋ ቢደርስባት ነው? እጅግ በጣም ያማል። ከእንደዚህ አይነት ነገር አላህ ይጠብቃችሁ ቤተሰቦቼ። አንዳንዶች በመዳም ሲሰቃዩ፣ በመዳም ሲደበደቡ፣ በመዳም የሆነ የሆነ ነገር ደረሰባቸው ስንል፣ እንዲሁም ደግሞ በቤተሰብ የሆነ የሆነ ነገር ደረሰባቸው እያልን ስናዝን፣ እንደዚህም አይነት ደግሞ የባሰ የሚያም፣ የባሰ ልብ የሚሰብር፣ የባሰ ደግሞ የሚያስጨንቅም አለ። ከህመም ህመምም የሚያስጨንቅ ህመም አለ። እናንተ ጤና ሆናችሁ መገላበጥ ችላችሁ ማውራት ችላችሁ የምትታመሙትና ምንም ማውራት ሳትችሉ፣ ምንም መገላበጥ ከጎን ጎናችሁ መገላበጥ ሳትችሉ በሰው ተንቀሳቅሳችሁ ሰው ገድፎ አብልቷችሁ አጠጥቷችሁ የምትታመሙት ህመም እጅግ በጣም ልዩነት አለው። አሁን እህታችን እንደው አላህ አሽሯት ከወጣች በኋላ እንዴት ነው የምታገግመው የሚለው ራሱ በጣም ያሳስባል። ታውቃላችሁ አረቦች ከሆኑ ለራሳቸው እንጂ ለማንም አያዝኑም። ለማንም የጥፍራቸው ቆሻሻ ያክል ለማንም አዘኔታ የላቸውም። ነገር ግን ደግሞ ያው ሁሉም አረቦች ማለት አንችልም። አልፎ አልፎ ደግሞ አንዳንድ አላህ የመራቸው ልባቸው የራራ እንኳን ሰው ታሞ አይተው አይደለም የሆነ ሰው ሲደክመው በፊቱ የሚያውቁ አሉ። አንዳንዶች ስንለፋ ውለን፣ ስንደክም ውለን፣ ስንሰቃይ ውለን ምንም የለፋን፣ ምንም የሰራን፣ ምንም የደከምን የማይመስላቸውም አሉ ማለት ነው። አሁን እህታችን ከወጣች በኋላ እንግዲህ ከባድ ነው የሚሆንባት። ግን አላህ ቁስሉን ያቀልላት፣ አላህ አፊያ ያድርጋት፣ ሙሉ አካሏ ሳይጎድል እንደው በቃ የሆነ የተጫጫረ ነገር ብቻ ሆኖላት በሰላም የምትወጣ ያድርጋት። ሀቂቃ የስደት እህታችን ናት። ስደት ያሉ እህቶች ክፉ አይንካቸው። እንኳን እንደዚህ አይነት ከባድ አደጋ አይደለም እንቅፋትም አይምታቸው። ምክንያቱም የስደተኛን ህይወት ስደተኛ ስለሚያውቀው ማለት ነው። እኛ ተሰደን የምንሰራ እህቶች ብዙ ነገር እናውቃለን። ስለ ስደተኛ እህት ክፉ ነገር ቢነገር ራሱ no እንደዚህ ነው ብለን መመለስ እንችላለን። ምክንያቱም ስደት ነው ያለነው፣ የስደትን ህይወት የስደትን ታሪክ ስለምናውቀው ማለት ነው። እና ይህች እህታችን እንግዲህ ከዛ በኋላ እንግዲህ መዳሟን አላህ ጥሩ መዳም ያድርግላት። ከወጣችም በኋላ የምትንከባከባት መዳም ያድርግላት። እንግዲህ እስካሁን ባለው መረጃ ያው እነሱ ናቸው ሐኪም ቤት ያስገቧት። እስካሁንም እነሱ ከእሷው ጋር ነው ያሉት። ወደፊትም ደግሞ የራሩ ጥሩዎች አድርጎላት የሚንከባከባት ራሷን እስከምታገግም ድረስ ከጎኗ የሚሆኑ ያድርጋቸው ማለት ነው። ውድ የቻናል ቤተሰቦች ከእንደዚህ አይነት መጥፎ ነገር መጥፎ አደጋ ላይ ጠብቃችሁ ወጥታችሁ በሰላም የምትገቡ ያድርጋችሁ። በሰላም ከቤተሰብ ጋር የምትቀላቀሉ ያድርጋችሁ። በያላችሁበት ሰላም፣ ደስታ፣ ፍቅር ተመኘውላችሁ። ሰላም አለይኩም ወረህመቱላህ ወበረካቱ። በሰላም አውጥቶ በሰላም ይመለሳችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።